አንድ ባህላዊ መድኃኒት ቀማሚ ነኝ እና ደግሞ ጸሎት አደርግልሻለሁ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ 736 ሺህ ብር በላይ ያታለለው ግለሰብ በቁጥጥር ስር ውለዋል ይለናል።
እሱ ነገር አሁንም አለ።
እኔ ካታላዩ በላይ ተታላዮቹ ናቸው በጣም የሚያስቁኝ። እሺ ለማንኛውም ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አደባባይ አካባቢ ነው። ተጠርጣሪው የባህላዊ መድኃኒት ቀማሚ ነኝ፣ ፈዋሽ ነኝ በሚል አባ መንግስቱ በሚል በማህበራዊ ሚዲያ በመክፈት አንዲት ታዋቂ ግለሰብ ወይም አርቲስት የሰጠችውን ሃይማኖታዊ የፈውስ ምስክርነት ከሌላ ላይ ቆርጦ ወስዶ በራሱ የአካውንት በማድረግ ወይም ራሱ እንደሰራ በማስመሰል ይለቃል ማለት ነው ቪዲዮውን። ይህን ቪዲዮ የተመለከተች የግል ተበዳይ ደግሞ መድኃኒት እፈልጋለሁ በማለት ወደ ግለሰቡ ትደውላለች። በዚህ ጊዜ ግለሰቡ አካውንትሽ ውስጥ ምን ያክል ብር አለ ብሎ ይጠይቃታል። እሷም ለጊዜው ያለኝ 652 ሺህ ብር ነው ብላ ትልክለታለች። ነገር ግን ተጨማሪ ብር እንድታስገባ ይነግራትና ከጓደኞቿ አብረዋት ካሉት ሰዎች ወደ 84800 ብር ትበደርና ገቢ ታደርግለታለች ማለት ነው። በአጠቃላይ ደግሞ 736 ሺህ ብር በድምሩ እንዲላክለት ያደርጋል። So ብርሽ ይበዛል ጸልይልሻለሁ ያላት ሰውዬ እየጠፋ ቀጠሮ እየሰጣት እየጠፋ ሲመጣ ግለሰቧ ለፖሊስ ታመለክታለች ማለት ነው። እንግዲህ ይህንን መመርመር የጀመረው ፖሊስም መዝገብ በማደራጀት ለግለሰቡ የተላከበትን አካውንት ሲያጣራ ግለሰቧ በተለያዩ ቀናቶች በተለያየ አካውንት ገንዘብ መላኳን ያረጋግጣል። ግለሰቡ በተለያዩ ስሞችና በተለያዩ የባንክ አካውንቶች እንደሚጠቀምም እንደዚሁ ያጣራል ማለት ነው። ግን በጣም የሚያስገርመው ነገር ግለሰቡን ወደ ደቡብ ምዕራብ ክልል በምትገኘው ቴፒ ከተማ ድረስ በመሄድ በቁጥጥር ስር አውሎታል። ግን በቁጥጥር ስር ከዋለ በኋላ እንግዲህ ኮድ 1 5 የሚል ቁጥር የተገለጸበት የደቡብ ምዕራብ ሰሌዳ የለጠፈ ባጃጅ ገዝቷል
በገንዘቡ
ተብሎ የሚገመተው በገንዘቡ ነው። እንግዲህ ባጃጅ ገዝቶ ያገኘዋል ማለት ነው። እንግዲህ ፖሊስም እንደዚህ አይነት ሸዋጆችን እንድትጠነቀቁ በሚል አውጥቼዋለሁ ብሏል።
ማለት ገንዘብሽን አበዛልሻለሁ ብሎ ያበዛው ግን የእሱን ንብረት ነው።
የራሱን ንብረት አበዛ። ግን አይደለም ከአታላዮቹ በላይ ተታላዮቹ እንደዚህ አይነት ገንዘቦችን ሲልኩ እንዴት እንዴት ማጣራት አይኖረውም ወይም
አቶ ምንድን ነው ብዙ ጊዜ የምንጭበረበረው የኛ ያልሆንን ነገርም አንድም በመፈለግ ነው።
በትክክል
ለምሳሌ ገንዘብ አበዛለሁ ሲል ያልሰራህበት ነው።
ቢበዛላትስ ምን ያደርግላታል?
እሱን እንኳን ተወው አንተ
ያልሰራችበት ብዬ ራሴ
ግን አይ በቃ ምን በምን ማለት እንዴት በምን አይነት መንገድ ብሎ ማሰብ።
ግን ከባድ ነው።
ለምሳሌ የሚበዛው ራሱ ብር እኮ forged ሊሆን ይችላል፣ ሊያሳስርም ይችላል።
ይሄ ከህግ አንጻርም አያሳስርም ይችላል።
እና ከዛ አንጻር እንዲሆን ነገር የእንትኗን ምንድነው የብብቷን ጣለችው የቆጡን ምናምን ነገር ስለ አንዳንዴ ሌላ ነገር ስንፈልግ እዚህ ጋር የያዝነውን ነገር ነው የምናጣውና ከዚህ አንጻር ጥንቃቄ ለማለት ነው።
በትክክል የቆጡን አወርዳለሁ ብላ የብብቷን ጥለዋለች። የአዲስ አበባ ፖሊስ ዛሬ ያወጣው መረጃ እንደዚሁ አለ። በተመሳሳይ ቁልፍ ቤቶችን ሰርቆ ቁልፍ ከፍቶ ገብቶ ሲሰርቅ የነበረን ተከሳሽ ቀጥቻለሁ ብሏል የአዲስ አበባ ፖሊስ።
ቀጥቻለሁ፣ ይዣለሁ።
አስቀጥቻለሁ፣ ይዣለሁ፣ አስቀጥቻለሁ፣ ቀጥቻለሁ የሚመስለው ራሱ ገርፎ ነው የሚመስለው።
አዎ የፖሊስ
ስሙ ነው ደስ የሚለው፣ ግን የተከሳሹ ስም ደስ ይላል። የተከሳሹ ደስ ይበል አበበ ይባላል።
የሌባው
የሌባው ያው አሁን ተፈርዶበታል። ስለዚህ ሌባው ማለት እንችላለን። የሌባው ደስ ይበል ነው ስሙ።
ደስ ይበል። ቤተሰቦቹ እርግጠኛ ነኝ ሲያወጡለት ደስ እንዲለን ነበር።
ለሰው ደስታ እንዲፈጥር ለህብረተሰቡ ደስታ።
አዎ በቃ ደስ ይበል ደስ ብሏቸውም ሊሆን ይችላል በጊዜው። ግን አሁን
ግን አሁንስ ረፍዶበታል። እንደው ተለውጦ ታስሮ ከተፈታ በኋላ 11 ዓመት ጽኑ እስራትና የ5,000 ብር ቅጣት ነው የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የፈረደበት።
እንደገና ምን ያህል የተፈረደበት?
የቤት ሰብሮ ስርቆት ወንጀል ሲፈጽም የነበረው በተለያዩ ቀናት በለሚ ኩራ ክፍለ ከተማ ወረዳ 2 አቤም አካባቢ ጨለማን ተገን በማድረግ አከራይ ግለሰብ የመኖሪያ ቤት በማጥናት በሌሊት ክፍለ ጊዜ ጨለማን ተገን በማድረግ በተመሳሳይ ቁልፍ በሮችን በመክፈት ቤት ሰብሮ ስርቆት ወንጀል ሲፈጽም ነበር ነው የተባለው። እንግዲህ በጣም ብዙ ዝርዝሮች ነው የወጡበት። ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የለሚ ኩራ ምድብ አንደኛ ወንጀል ችሎት ጥር 27 ቀን ነው እንግዲህ በዋለው ችሎት ተከሳሽ ደስ ይበል አበበ ያርማል፣ ሌሎችንም በእጅጉ ያስተምራል በማለት የፈጸመው የቤት ሰብሮ ስርቆት የ9 ዓመት ጽኑ እስራት እንደዚሁም ይዞት በተገኘው ደግሞ የህገወጥ የጦር መሳሪያ የወንጀል ተግባር 2 ዓመት ተጨማሪ ጽኑ እስራትና የ5,000 ብር ቅጣት ተላልፎበታል። በድምሩ የ11 ዓመት ጽኑ እስራት እንደዚሁም የ5,000 ብር ቅጣት ተበይኖበታል ማለት ነው። ምናልባት እሱንም ተከሳሹን ወይም አሁን ወንጀለኛ የተባለውን ተከሳሽ ደስ ይበል አበበን እና የእሱን አርአያ በመከተል የቤት ሰብሮ ወይም የቤት ቁልፍ በተመሳሳይ ቁልፍ ቤትን ሰብሮ በመግባት ወንጀልን በሚፈጽሙ ላይ ያስተምራል በማለት ነው እንግዲህ የለሚ ኩራ ክፍለ ከተማ የፖሊስ መምሪያ ይህንን የገለጸው ማለት ነው። ፍርድ ቤቱ ወስኖበታል። አዲስ አበባ ፖሊስም ይዤዋለሁ ደግሞ አስቀጥቼዋለሁ ብሎ በመረጃውን አጋርቶናል።
ያው እንግዲህ ደስ ይበል ለጊዜው ደስ አይበል በሚል 11 ዓመት ቆይቶ ከዛ ተስተካክሎ የመውጣት እድል አለው።
አዎ 11። አዎ፣ ከደቂቃዎች በፊት የደረሰ የእሳት አደጋ ነው። ቅድም እሳት አደጋን በተመለከተ ሲነገረን ነበረ። አሁን ግን በእርግጥ በአዲስ አበባ አይደለም፣ በሀላባ ዞን ዌራ ዲጆ ወረዳ እንግዲህ በሚቶላ ዱበላ ቀበሌ አሁን 8 ሰዓት ካለፈ በኋላ ነው የእሳት አደጋ ተነስቶ ምንነቱ አልታወቀም፣ ግን ደግሞ 6 የሳር ቤቶችን ማውደሙን ተገልጿል ማለት ነው። በዌራ ዲጃ ወረዳ ሚቶ ዱበላ ቀበሌ ነው ይሄ የእሳት አደጋ የደረሰው። 6 ያክል የሳር ቤቶችን አውድሟል። አሁንም እንግዲህ እሳቱ ወደ ሌላ አካባቢዎች እንዳይዛመት በህብረተሰቡ ርብርብ እያደረገ እንደሚገኝ የዌራ ዲጆ ወረዳ ኮሚኒኬሽን ገልጿል ማለት ነው። ምናልባት ከተዛመተ ያንን ለመቆጣጠር በጣም ሊያዳግት ይችላል። ስለዚህ እዛ አካባቢ እየሰሙ ላሉ ለእሳት አደጋ ሰራተኞችም በትልቁ ይሄን በመቆጣጠር ከህብረተሰቡ ጋር አብረው ተሰልፈው የእሳት አደጋውን ማስቆም ይኖርባቸዋል። እስካሁን ባለው መረጃ ግን 6 የሚጠጉ የሳር ቤቶችን ማውደሙን ተገልጿል ማለት ነው። በሀላባ ዞን ዌራ ዲጆ ወረዳ ሚቶ ዱበላ ቀበሌ አሁን እኛ እዚህ ስቱዲዮ ባለንበት ሰዓት የተነሳ የእሳት አደጋ ነው ማለት ነው። 6 የሳር ቤቶችን ግን እስካሁን በተለይ በሰው ላይ የደረሰ የሞት አደጋ አለመመዝገቡ ግን ተገልጿል።
እሳት አደጋ በጣም
አይደለ እየበዛ መጣ። በጣም ምንድን ነው ግን በጣም እየበዛ መጥቷል።
ግን ደግሞ የሎስ አንጀለሱን ላየ ደግሞ።
አዎ፣ እንደዚህ በእሳት አይ ይጠፋል ብሎ እንደው ችላ ማለት በጣም የሎስ አንጀለሱ እንደዚህ ነው አይደለ? ይቆጣጠሩታል፣ አይ ይጠፋል እየተባለ ነበረ። ከዛ በኋላ ግን ያደረሰው ውድመት ምናልባት አሜሪካ በታሪኳ አይታው የማታውቀው አይነት ውድመት ነው። እና እንደዚህ አይነት በተለይ በከተማ የእሳት አደጋ መኪኖች ስለሚኖሩ ያንን ለመቆጣጠር የሚያስችል እድል ሊኖር ይችላል። ግን ከከተማ ውጪ ያሉ አካባቢዎች ላይ እንደዚህ አይነት የእሳት አደጋ ፍንጮች ሲኖሩ ግን ህብረተሰቡን ማገዝ ይኖርበታል የከተማው አስተዳደር። ምክንያቱ ደግሞ አንድ ጊዜ ከተዛመተ መኪና ለማስገባትም በጣም አስቸጋሪ ስለሚሆን አካባቢዎቹ ያንን ለመቆጣጠር በጣም አዳጋች ይሆናል። ግን እንዳነሳ ነው 6 ቤቶችን የሳር ቤቶችን ካቃጠለ በኋላ ያንን ለመቆጣጠር ህብረተሰቡ የተቻለውን ጥረት እያደረገ ይገኛል ማለት ነው። እንግዲህ ትብብሩ ይቀጥል፣ እሳት አደጋው ሳይዛመት ወደ ሌላ ቦታም ወደ በኋላ ደግሞ።